ሕፃን ሄቨን ጉዳይ የተለያዩ አስተያየቶችን እያስተናገደ ይገኛል። ኢቲቪም በትላንትናው ምሽት ክሱንና ውሳኔውን ጨምሮ እንግዳ በመጋበዝ ማብራሪያ ለማቅረብ ሞክሯል። ጉዳዩ የሚመለከታቸው አካላት በሕግ የተያዘ ጉዳይ በሕግ ማለቅ እንዳለበትና ሂደቱም ትክክለኛውን እልባት እንዲያገኝ ድጋፋቸው እንደሚሰጡም እየገለጹ ይገኛሉ። የሕፃኗን ወላጅ በመደገፍ ጭምር። ከዚህ ጉዳይ ጋር በተያያዘ ተጨማሪ መረጃ ሊሰጡን የአፍሪካ ጠበቆች ማህበር ምክትል ፕሬዝደንትና የኢትዮጵያ ጠበቆች ማህበር ተጠባባቂ ፕሬዝደንት ቴዎድሮስ ጌታቸው በቀጥታ የስልክ መስመራችን ላይ ይገኛሉ። አቶ ቴዎድሮስ እንግዳ ስለሆኑ አመሰግናለሁኝ። እስቲ የፍርድ ሂደቱን እንዴት ተመለከቱት?
እሺ፣ አመሰግናለሁ ስለጠየቃችሁ። የፍርድ ሂደቱን በቀጥታ እኛ የተከታተልነው አይደለም። ያው እንደ ማንኛውም አካል በመገናኛ ብዙኃኑ ነው የሰማነው። እንግዲህ ውሳኔዎቹም ያው informally በቀጥታ ባይደርሱንም የተወሰነ መልኩ የተመለከትናቸው ነገሮች አሉ። እናንተም ቀደም ብላችሁ የጠቀሳችሁት እንዲህ ያለ ጉዳይ የምናበረታታው በሕግና በሕግ ብቻ የመጨረሻ መፍትሄ እንዲያገኝ ነው። ጉዳይ በጣም ያሳዝናል። በእጅጉ የሚያስቅቅ ነው። ለወለደ ሰው ብቻም ሳይሆን እንደማናቸውም ሰው በፍጹም ተቀባይነት የሌለው ነው። በየትኛውም መስፈርት እንደ ማህበረሰብ በርካታ ነገሮች ላይ መስራት እንዳለብን የሚጠቁም ድርጊት ይመስለኛል። ብዙ ሀገሮች እንዲህ ያሉ ወጣ ያሉ ጭካኔ የተሞላባቸው የወንጀል ድርጊቶችን በክሪሚኖሎጂ ዘርፍ ያጠናሉ። ሰዎች ለምን ያለ ጭካኔ ውስጥ ይገባሉ? መነሻቸው ምንድን ነው? አስተዳደጋቸው ጀምሮ ብዙ የሚጠኑ ነገሮች አሉ። በዚህ ረገድ እኛ ብዙ የሰራንበት አይደለም። በርካታ ክፍተቶች አሉብን። የሆነ ሆኖ አሁን በተያዘው ጉዳይ ግን ውሳኔውን ተመልክተናል። የተሰጠው ፍርድ አለ። አሁን በዝርዝር ገብተን ይሄ እንዲህ ነው፣ ይሄ ስህተት ነበር፣ ይሄ ልክ አይደለም ማለቱ ተገቢ አይሆንም። ምክንያቱም ገና ያላለቀ ጉዳይ ነው። አሁንም በፍርድ ሂደት ላይ ያለ ጉዳይ ነው። በእኛ በኩል እንደ ኢትዮጵያ ፌዴራል ጠበቆች ማህበር በአዋጅ የወሰድናቸው ኃላፊነቶች አሉ። አንደኛው በአዋጅ ቁጥር 1249 ከሰብአዊ መብት ጋር በተያያዘ እንሰራለን። ከሕግ የበላይነት መከበሩን መከታተል አንደኛው ሌሎች ኃላፊነቶቻችን ናቸው። ሰው ከዚህ አንጻር እንዲህ ያሉ ወጣ ያሉ ድርጊቶች ደግሞ በአግባቡ በማስረጃ ተደግፈው ተረጋግጦ ሲገኙ አስተማሪ ቅጣት ሊወሰንባቸው የሚገቡ ናቸው። የወንጀል ፍትህ አስተዳደር ስርዓቱ ውጤታማነት የሚፈተነው ደግሞ በእንደዚህ ባሉ ጉዳዮች ነው በተለይም። ስለዚህ በወንጀል ፍትህ አስተዳደር ስርዓት ውስጥ የራሳቸው ሚና ያላቸው ፖሊስ፣ አቃቢ ሕግ፣ ፍርድ ቤቶች እንዲሁም አሁን ደግሞ የፌዴራል ጠበቆች ማህበርን ጨምሮ እነዚህ የፍትህ አካላት የሚባሉ ናቸው እና ሁሉም የየራሳቸው ድርሻ ያላቸው እነዚህ አካላት ድርሻቸውን እንዲወጡ ስራቸውን ውጤታማ በሆነ መልኩ እንዲያከናውኑ ድጋፍ እናደርጋለን። ያ የሚጠበቅ ነው። ስለዚህ በጥንካሬ ሰርተውታል። ይህን case ምርመራው ላይ ክፍተት የለም ወይ? ፖሊስ በአግባቡ ሚናውን ተወጥቷል ወይ? አቃቢ ሕግስ የክልሉ አቃቢ ሕግ ሚናውን በአግባቡ ተወጥቷል የሚለው እንዲህ ዝርዝር ነገሮች በኋላ የሚታዩ ናቸው። ግን አሁን case ኡ ባለበት ደረጃ ግን በሕግና በሕግ ነው መጠናቀቅ ያለበት። የተበዳይ ተበዳይ ላይ የደረሰው ግፍ፣ ቤተሰቦቿ ላይ የደረሰው ከባድ ሰቆቃ በእጅጉ እንደሚያሳዝን ነው። በተመሳሳይ
በግድያ ወንጀል ክስ ብቻ ነው የሚል ነበር። የዞኑ ከፍተኛ ፍርድ ቤትም ተከሳሹ አስገድዶ መድፈሩንም ሆነ ከዚያ በኋላ ግድያውን የፈጸመው በሁለት የሀሳብ ክፍሎችና የሕግ ክፍሎች ስር ባሉ ድርጊቶች በመሆኑ በሁለቱ ተደራራቢ ወንጀሎች መከሰሱ ተገቢ ነው ብሎ መቃወሚያውን ውድቅ አደረገው። አቃቢ ሕግ ያቀረባቸውን ተጨማሪ የሰውና የሰነድ ማስረጃዎች ተከሳሹ ሊያያይዙ አይገባም ብሎ ቢቃወምም ፍርድ ቤቱ ለፍትህ አሰጣጥ ይረዳሉ በሚል መቃወሚያውን ውድቅ አድርጎታል። በወንጀል ስነ ስርዓት ሕጉ መሰረት ተከሳሹ ክሱ ደርሶት ተነቦለት የተከሰሰበትን ድርጊት እንዲገነዘበው ተደርጓልና ድርጊቱን መፈጸሙን ተጠየቀ። ድርጊቱን አልፈጸምኩም፣ ጥፋተኛ አይደለሁም ሲልም መልስ ሰጠ። የዞኑ አቃቤ ሕግም ተከሳሹ ክሱን ቢክድም ድርጊቱን መፈጸሙን የሚያስረዱ ሶስት ምስክሮች ስላሉ ቀርበው ያስረዱልን ሲል ጠየቀ። ምስክሮችም ቀርበው መሰከሩ። አንደኛ ምስክር የሄቨን አክስት ምን አለች? በወቅቱ በስፍራው የነበረችው የሄቨን አክስት እንዲህ መሰከረች። በዕለቱ ሐምሌ 25 ቀን 2015 ዓ.ም ከጠዋቱ 3 ሰዓት ላይ እኔ፣ ሄቨን እና ትንሽ እህቷ እቤት ውስጥ ነበርን። ተከሳሹ ባጃጅ ነበረችው። እሷን ስለሸጠ ብዙ ጊዜ እቤት ነው የሚውለው። የተከሳሹ ልጅና ሟች ሄቨን ከግቢው ሲጫወቱ ከቆዩ በኋላ የተከሳሹ ልጅ ከግቢ ወጥታ አያቶቿ ጋር ስትሄድ ሄቨን ወደ ቤት ተመልሳ ከመጣች በኋላ እኔና የሄቨን ታናሽ እህት ምግብ እየበላን እያለ ሽንት ቤት ብላ ወጥታ ሄደች። የተከሳሽና የእኛ ቤት አንድ ግቢ ነው። ሟች ስትዘገይብኝ ስጣራ አቤት አትልም። ከዛ ትንሽ እህቷ ወጣችና እየሮጠች መጥታ ሮዛ ሮዛ ስትለኝ ወጥቼ ስሄድ ሻወር የምንወስድበት ቤት አለ። ከዛ ወድቃ ምላሷ ወጥቶ ነበር። እየጮኩ ይዣት ልወጣ ስል ተዘግቶ የማያውቀው የውጭ በር በውስጥ ተሸጉጧል። እሷን መሬት ላይ አስቀምጬ በሩን ከፍቼ ወደ ውጭ ይዣት ወጣው። ተከሳሽ ሶፋው ላይ ተኝቶ ቴሌቪዥን ከፍቶ ተጋድሞ ነበር። ይዣት ወጥቼ ስጮህ ምን ሆነሽ ነው አላለኝም። ከግቢውም አልወጣም። ሰዎች ቡዳ ነው አሉ። ከግንባሯ በኩል የነበረው ሰውነቷ ግን ቀዝቅዟል። ከዛ ወደ አሚን ሆስፒታል እንደወሰዷት ትገልጽና ሕፃኗ በሞተች በነጋታው ከተከሳሿ ቤት ብረት ምጣድ ለቡና መቆያ ልታመጣ ስትሄድ ከቤት ውስጥ በሩ አካባቢ ከቤት ጥራጊ ጋር የሄቨንን አንድ እግር ጫማ እንዳገኘች ትገልጻለች። እንዲሁም ሕፃኗ ከዛ በፊት ምንም አይነት ህመም እንደሌለባት ገልጻ በሩ ከውስጥ ብቻ እንጂ ውጭ ሆኖ እንደማይቆለፍና ግቢ ውስጥ ከተከሳሽ በቀር ማንም ሰው እንደማይኖር ገልጻለች። ሁለተኛ ምስክር የሄቨን እናትስ ምን አለች? በዕለቱ ሄቨን ታማለች ነይ ተብላ ከባልደረባዋ ጋር ወደ ቤቷ መሄዷን ትገልጻለች። ቤት ስንደርስ ሕፃኗም ሆነች ሌላ ሰው የለም። ተከሳሹ ሶፋ ላይ ተቀምጦ አገኘሁት። ልጄ ምንድን ነው የሆነችው ስለው ምንም ነገር አይናገርም። ደንግጦ ይመለከተኛል። ሌላ ዘመድ የለኝም፣ ሰው የምታውቅ አንተ ነህ፣ ምን እንደሆነች አላውቅም፣ እባክህ ንገረኝ ብለው ከወትሮ በተለየ ሁኔታ ሊያናግረኝ አልቻለም። ቤት ያከራየኝም እሱ በቃ ዝም፣ በግቢ ውስጥም ሆነ ውጪ ምንም ሰው የለም። በሩ ላይ እንዳለው እባክህ ምን እንደሆነችና የት እንደወሰዷት ንገረኝ ስለው ከውጭ ሁለት ህጻናት መጡ። ምንድን የሆነችው ብዬ ስጠይቃቸው ቡዳ በልቷት ወደ ቡዳ ቤት ወስደዋታል አሉኝ። እባክህ ቤቱን የምታውቀው ከሆነ ውሰደኝ ስለው አሁንም ፈዞ ዝም አለ። ከዛ ባልደረባዬና ባለባጃጁ አንተ ምን አይነት ሰው ነህ ብለው ከባጃጅ ውስጥ አስገቡት። በዳር ተቀምጦ ባጃጁ መንገድ እንደጀመረ ወደ አሜን ሆስፒታል አምጥተዋታል ሲሉኝ መጮህ ጀመርኩ። ስደርስ ተሸፍናለች፣ ህይወቷ አልፏል አሉኝ። ሳያት ሰውነቷ ነጥቷል፣ ልብሷ በውሃ ርሶ ገላዋ ታጥቧል። ሰው ሁሉ እያለቀሰ እሱ ዝም ብሎ ይንቀጠቀጣል፣ አያለቅስም። ከሱ ቤት እህቶቹና ቤተሰቦቹ ሰው ሁሉ ሰምቶ አብሮ ከህፃኗ ጋር ሲሄድ እሱ ከቤት እያለ ዝም ማለቱ፣ 2 ዓመት አብረን ኖረን ዝም ማለቱ እሱ ስለደፈራትና ስለገደላት ነው ብላለች። ታናሽ እህቷ በሰጠችው ምስክርነት ላይ ከቤቱ አገኘሁት ያለችው የህፃኗ አንድ እግር ጫማ ሌላኛው እግር ጫማ ከአስክሬኑ ጋር መኖሩን፣ ጠዋት አድርጋው የነበረው ፓንቷም የለም ነበረ። ከዛ ለተጨማሪ ምርመራ ወደ ህይወት ፋና ሆስፒታል ስንሄድ መርማሪ ፖሊሷ መረመረችው። ሌሎች እያለቀሱ እሱ ይንቀጠቀጣል፣ ወዲህ ወዲያ ይላል። በአምቡላንስ ጋቢና አስገብተው ወሰዱት። ከዛ ቤት ከደረሰ በኋላ ሹልክ ብሎ ቤቱ ገብቶ ተቀመጠ። መደፈሯ ለማንም ሳይነገር እሱ ሆስፒታል መጸዳጃ ቤት ገብቶ በስልክ ተደፍራ ነው ይል ነበረ። ከዛ ወደ ፖሊስ ጣቢያ ተወሰደ። ሶስተኛው ምስክር የፎረንሲክ ሕክምና ስፔሻሊስቱ ምን አለ? ሐኪሙ ፍርድ ቤት ቀርቦ በሰጠው ቃል ሟች አስክሬን ላይ ባደረግኩት ምርመራ ሰውነቷ ቀዝቅዟል። ከዓይኗ ቆብ በታች የታችኛው የዓይኗ ክፍል ገብቷል። ልብሷ በውሃ ረጥቦ ነበር። ካፏ ላይ ምን ያህል እንደሆነ ባላውቅም አፈር አለ፣ ትንሽ ጠጠርም አለ። አንገቷ አካባቢ በቀኝ በኩል ከፍ ብሎ ወደ 4 ሴንቲሜትር የሚሆን በፊት ለፊት አንገቷ ላይ የሚታይ የመንጣት ነገር አለ፣ ከሌላው ሰውነቷ በተለየ ማለት ነው። በተጨማሪም ጭኗ በውጨኛው አካባቢ የተወሰነ መጋጋጥ ነበረው። ክብረ ንጽህናዋን በተመለከተ የተወሰነ የመስፋት ነገር ይታይበት እንደነበርና ዙሪያው የመቅላት ምልክት ይታይበት ነበር። ከማህፀኗ በወሰድነው ናሙና የዘር ፍሬ አልተገኘበትም። ጀርባዋና እጆቿ ላይ መጋጋጥ እንደነበረው ያሳያል ሲል ቃሉን ሰጥቷል። ፍርድ ቤቱም የአቃቤ ሕግ ምስክሮች እንደ ክሱ ስላስረዱ ተከሳሹ እንዲከላከል ብይን ሰጠ። የተከሳሽ ምስክሮችስ ምን አሉ? ተከሳሽ አራት ምስክሮችን አቅርቧል። አራቱ ምስክሮች በሰጡት ቃልም በግቢ ውስጥ ጩኸት እንዳልነበረ፣ ሟችን የእናቷ እህት ከግቢ ይዛት ወጥታ እንዳዩ እና አሜን ክሊኒክ እንደወሰዷት፣ አንደኛዋ እምነት አፏ ላይ አድርጌላታለሁ፣ አሜን ክሊኒክ ሕይወቷ አልፏል መባሉና የሞተችበት ምክንያት ተደፍራ ነው ተብሎ እንደሰሙ፣ አንደኛዋ ደግሞ የወንቅሸት 2 ሊትር ጸበል ነበረኝ፣ ጸበሉን ደፍቼባታለሁ፣ የሞተችው አንዴ ታንቃ ነው፣ አንዴ ተደፍራ ነው ይሉናል በማለት መስክረዋል። የፍርድ ቤቱ ውሳኔስ? ሄቨን ተደፍራ አንገቷ ታንቆ ሕይወቷ ማለፉን በቀረቡት ማስረጃዎች ማረጋገጡን ገልጾ በወቅቱ ከተከሳሽ ውጪ በግቢ ውስጥ ሌላ ወንድ ያልነበረና የግቢው በርም ከወትሮ በተለየ ሁኔታ ከውስጥ በኩል መሸጎጡና ግቢው ዙሪያውን በአግባቡ የታጠረ በመሆኑ ሌላ ሰው ወደ ግቢው ገብቶ ወንጀሉን ፈጽሟል ሊባል የሚችል አይደለም። ተከሳሽ አከራይ ሆኖ እያለ ሕፃኗ ወድቃ እንደተገኘች ሲጮህ ዝም ብሎ መቀመጡና እናቷም ልጅቷ የት እንዳለች ስትጠይቀው መልስ ሳይሰጥ ይንቀጠቀጥ የነበረ መሆኑ፣ አንድ እግር ጫማዋ ከቤቱ ከጥራጊ ጋር መገኘቱና በሕፃኗ ላይ አስገድዶ መድፈር መፈጸሙን፣ ሆስፒታል ስትደርስ ሕይወቷ አልፎ እንደነበር፣ አንገቷ ላይ የእጅ ጭረት ምልክት እንደነበር፣ ሰውነቷና ልብሷ በውሃ ርሶ እንደነበር ከፈለገ ሕይወት ሆስፒታል እና ከአሜን የሕክምና ማዕከል በተጻ
ናታን ይህን አንገቷን።